የአማኝ ስልጣን ስንማር ምክንያት አለኝ ይህንን የምንማርበት ምክንያት። እና በአዲስ ኪዳን ውስጥ የምንኖር ሰዎች በተለይ ያለንን የስልጣን ቦታዎች ማወቅ ይገባናል። ምክንያቱ ለምንድን ነው? ያው መጽሐፍ ቅዱስ ላይ ባለፈው እህታችን ፌትም ገዚም ሲያስተምሩ እንደሰማ ነው ብዙ አይነት challenge ኦች ያጋጥሙናል። እና challenge ይህን ከእነዚህ ውስጥ ከመግባት በፊት ሁለት ነገር ለያይቼ ማለፍ ይኖርብኛል። እና በመጽሐፍ ቅዱስም ውስጥ ያለውን መረዳትና እኛ በባህል ውስጥ ያስቀመጥናቸውን፣ በቤተ ክርስቲያን ያስቀመጥናቸውን ነገሮች ከባህል አኳያ መጽሐፍ ቅዱስ ለያይቶ የሚያስቀምጣቸው ሁለት ነገሮች አሉ። ስለ ስቃይና ስለ ስደት። መጽሐፍ ቅዱስ ላይ ስቃይ የሚባለውን ወይም ክርስቲያን ሊያሰቃዩ ወይም ደግሞ አማኝን ሊያሰቃዩ ወይም በአጠቃላይ የሰው ዘርን ሊያሰቃዩ በምድር ላይ በእርግማን ምክንያት የገቡ በዋናነት ሶስት ነገሮች አሉ። እነሱ የሕግ እርግማን ይባላሉ። እንደው በአጠቃላይ እነሱም ሞት፣ ድህነት፣ በሽታ ናቸው። እነዚህ ሶስቱ ማለት ነው። መጽሐፍ ቅዱስ ሲናገር ምን ይላል? እኛ በክርስቶስ ውስጥ ስንገባ ምን አደረግን ይላል? ተዋጀን። እስኪ ተዋጀን በሉ። አሜን። ከነዚህ ነገሮች ተዋጅታችኋል። ምን ማለት ነው? እነዚህ ነገሮች በእኛ ህይወት ላይ ስልጣን እንዳይኖራቸው ተዋጅተናል። አሜን። ስደት የሚባለው ይህ አይደለም። መጽሐፍ ቅዱስ ብዙ ጊዜ እኛ በቤተክርስቲያን የተማርነው የሁሉ ችግር በህይወታችን ሲመጣ፣ ወደ ቤታችን ሲመጣ እኛ እንደ ስደት አድርገን ስለምንቀበለው ብዙ ጊዜ አስቀምጠነዋል። ስደት የሚባለው ግን ጌታ ኢየሱስ ክርስቶስ ሲያስቀምጠው አማኝ ስትሆኑ፣ እምነትን ስታምኑ፣ ክርስቶስን ስታምኑ ሰዎች ይቃወሟችኋል። እና ሲናገር ሰምታችሁ ከሆነ በዓለም ሳላችሁ መከራ አለባችሁ ያለው፣ መከራው ያለው ህመም አለባችሁ ወይም ደግሞ ይሄ እርግማን ወደ እናንተ ይመጣል እያለ እሱ ቢመጣም እሱን አይደለም የተናገረ ያለው። አይሁዶቹ የቤተ ክርስቲያንን ያባረሩ ነበረ። ሮማያኖች ክርስቲያኖችን ያባረሩ ነበረ። ያንን challenge ነው እየተናገረ የነበረው። እና ጳውሎስ በመጽሐፎች ውስጥ ራሱ ሲዘረዝር አይታችሁ ከሆነ ያሳድዱት የነበረበትን ቦታ፣ ወንጌል አላሰብክ ያሉበትን ቦታ እየተናገረ ነበር። እና ይሄኛውን ክርስቶስን በማመናችን የሚመጣውን ስደት አታስቆሙትም። ጤነኛም ሆናችሁ ቢያማችሁም ሁለቱንም ብትሆኑም ብትደዩም ብትበለጽጉም የትም ቦታ ክርስቶስን ስታምኑ ወይ ሰየው የኔ ቆንጆ ክርስቲያንዬ ምናምን የሚል ብለው ሰዎች አይቀበሏችሁም። ይሄኛው ግን ይሄንንም challenge ግን ጌታ አንድ በሚገርም ሁኔታ solution ሰጥቶታል። የሰጠው solution ምንድን ነው? የእነዚህን ሁሉ ቁንጮ ሲናገር በማርቆስ ወንጌል ላይ ሲናገር መጽሐፍ ቅዱስ ምን ይላል? እንግዲህ አለ ስትኖሩ በምድር ላይ በእኔ ምክንያት ስትሰደዱ ቤተሰብ የሚያጣ አለ፣ አባታችሁን፣ እናታችሁን፣ ወንድማችሁን ትዝ ይላችኋል አይደለ? እንዲሁም እርሻውን ስለ እኔና ስለ ወንጌል ሰው ሲያጣ ብሎ ምንድነው መልስ የሰጠው? መልሱ ምንድነው የሰጠው ጌታ? ይህንን የሚያጡ ሰዎች በዚህ ምድር 100 እጥፍ በሚመጣው ዘመን የዘላለም ሕይወት የማይቀበል የለም። አሜን በሉ እስኪ። ምን እያላቸው ነው መሰላችሁ? ለምሳሌ አንዱን example ልናገር። ቤተሰብ ለምሳሌ እንግዲህ ብዙዎቻችን አጋጥሞን ያውቃል እንደዚህ አይነት ነገር። ቤተሰባችሁ challenge የሚያመጣባችሁ ከሆነ በጣም በብዙ የሚቆጠሩ ቤተሰቦች ያጋጥሟችኋል። አሜን። ለዚህ የታጫችሁ ናችሁ ማለት ነው። እርሻንም ብታጡ ሊያባርሯችሁ ይችላሉ። ግን still የእግዚአብሔርን በረከት የማያስቆም ነገር በህይወታችሁ ላይ አለ። አሜን። የአማኝ ስልጣን። ስለዚህ ለምንድን ነው ይሄን የአማኝ ስልጣን የምናገርበት ምክንያታችን የነገርኳችሁ ምክንያት ምንድነው? ታዲያ ስልጣን እንዴት ስልጣናችንን ስንጠቀም የሚያግዱ ነገሮች ስላሉ ነው። ይህንንም የአማኝ ስልጣን የምንማርበት ምክንያት የመጀመሪያው ዓላማው ምንድን ነው? መጽሐፍ ቅዱስ ገና ሀ ብሎ ሲጀምር እግዚአብሔር አፉን ከፍቶ ስለ ሰዎች ሲናገር የመጀመሪያ በረከት ስልጣን ነው። አሜን። ምን ብሎ ነው የባረካቸው? ሰውን በመልካችን በመልኩና በምሳሌ ፈጥሮ ብዙ ተባዙ፣ ምድርን ሙሏት፣ ግዟት። ምድርን ምን አድርጓት? ግዟት። አይገርምም? ምድርን ግዟት።
እግዚአብሔር የሰጠው ይሄ በጣም የተናገረው ትልቅ በረከት ነው። ዛሬ እኛ የማንጠቀምበት ማለት ነው። ምድርን ግዟት፣ ሰውን በመልኩ እንደ ምሳሌው ፈጥሮ ማለት ነው። ምድርን ግዟት ብሎ እግዚአብሔር ተናገረ። ይሄ original የእግዚአብሔር ሀሳብ ነው። ከዚች ጥቅስ ጀምረን እስከ ራእይ መጨረሻ ብንመጣ የሁሉም ነገር ስራ እዚህ ጋር ለመመለስ ነው። እንደውም ከዚህ በተሻለ መልኩ ማለት ነው። እና አዳም የሚያጡት ትልቁ ነገር በምድር ላይ ይሄ ነው። እና የእግዚአብሔር original የሆነው ሀሳብ በመጽሐፍ ቅዱስ ሲለወጥ አታዩትም። ምድርን ግዟት ብሎ እግዚአብሔር የመጀመሪያውን ሀሳብ ስለሰጠን ይሄ አንዱ ምክንያታችን ነው። ሁለተኛው ደግሞ ይህንን ለማጨናገፍ ኃጢአት በምድር ገባ። ኃጢአት እንደገባ እዛው chapter ላይ፣ እዛው ምዕራፍ ላይ፣ ምዕራፍ 3 ላይ ሲናገር ምን ይላል መጽሐፍ ቅዱስ? ከሴቲቱ የሚወለደው የሚመጣው ዘር ምን ያደርግሃል? ራስህን ይቀጠቅጠዋል። አሜን በሉ እስኪ። እግዚአብሔር አሁንም ሀሳቡን አልቀየረም። አንድ ፕላን አለኝ ለዚህም ብሎ ማለት ነው። ያንን ስልጣን እመልሰዋለሁ ብሎ ተናገረ። እግዚአብሔር ተስፋ ይዞ ገባ። ያ ነገር እንደቀጠለ እያለ አሁንም ሰዎች በምድር ላይ እየበዙ እያለ ኖህ በሚመጣበት ዘመን ለኖህ ዓለም ሁሉ ሲጠፋ ኖህና ቤተሰቦቹ ከዳኑ በኋላ ምዕራፍ 9 ላይ ራሱን ቃሉን ደገመና እንደዚህ ያላቸው፣ ምዕራፍ 9 ከቁጥር 1 ጀምሮ ብዙ ተባዙ፣ ምድርንም ሙሏት፣ ከዚያስ ግዟት። አሜን። ትልቅ example ነው ኖህ በዛን ዘመን አንድ ትንሹ በመጠኑ የታየ የቃል ኪዳን የምልክት ሰው ነው። ከዛ በኋላ ወደ አብርሃም መጣ እግዚአብሔር። የትልቁን የቃል ኪዳን ምሳሌ የእምነት አባታችን አብርሃም ጋር ሲመጣ እንደዚህ ያለ እግዚአብሔር፣ ከሀገርህ፣ ከቤተሰብህ፣ ከወገኖች ሁሉ ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ፣ በአንተ የምድር ነገዶች በሙሉ ምን ያደርጋሉ? ይባረካሉ። አሜን። ግና አብርሃም ከኡር ከተባለ ቦታ ሲወጣ ኢራቅ፣ አሁን ያለችው ኢራቅ ማለት ነው። ከዛ ተነስቶ ከዛ ወደ ቱርክ ነው፣ ወደ ሰሜን ነው የሄደው። መጀመሪያ የ Fertile Crescent የሚባለውን የጢግረስና የቲግረስ and ኤፍራተስ ወንዞችን ተከትሎ Fertile Crescent የሚባለውን ለምለሙን ቦታ ይዞ በወንዞቹ ዳር ወደ ተርኪ ሄደ። ሄራን የሚባል ቦታ ደረሰ። ከሄራን እንደገና ተመልሶ ነው ወደ ከነአን ወደሚባል ቦታ እንደዚህ የወረደውና በአጠቃላይ 1100 ምናምን miles ተጉዟል አብርሃም። ያ ማለት ደግሞ ምን ማለት መሰላችሁ? Almost ወደ 1800 ምናምን ኪሎ ሜትር ማለት ነው። ስለዚህ ጉዞ አዲስ አበባ ቢጀመር አብርሃም አስመራን አቋርጦ ወደ ሱዳን ሄዶ ወደ ግብጽ ሄዶ ምናምን እንደማለት ነው። እዚህ አካባቢ ጀምሮ ቢሆን በእግሩ ወደ ካሊፎርኒያ ሄዷል ማለት ነው። ይሄ ሰውዬ አንድ የገባው ነው። እኔ ወደ ማሳይ ምድር ውጣ ባለው ጊዜ ያንን እግዚአብሔርን እንዳለው ያለውን ነገር በሙሉ ጥሎ ሄደ አብርሃም እግዚአብሔር ወደሚያሳየው ነገር። እና እግዚአብሔር ያሳየው ነገር በኋላ እንደዚህ ነው። የሰማይ ከዋክብትን በሙሉ ተመልከት፣ የባህር አሳዎች ማን ነው የባህር ዳር አሸዋን መቁጠር ትችላለህን? ዘርህ እንደዚሁ ይሆናል። አሜን። የእግዚአብሔር ትልቅ original ሀሳብ ነበረ። ይስሐቅም መጣ እንደዛው፣ ባለፈው ጊዜ ተናግሬያለሁ። ያዕቆብ መጣ እንደዛው። ከአብርሃም ቀጥሎ ትልቁ ሰው የሚባለው ሰው ሙሴ ነው። ሙሴ አንድ ትልቅ example ይዞ ነው የመጣው፣ አሁን ላለንበት ዘመን ምሳሌ የሚሆን። ሙሴ በዛን ዘመን super power የነበረችውን ግብፅን እንዴት አድርጌ ማሸነፍ እችላለሁ ብሎ ትልቅ challenge ገጠመው እና የፈርዖንን ቤትም ስለሚያውቀው እግዚአብሔር ሂድ ሲለው እንዴት ያደጋችሁበት ቤት አሁን እንግዲህ ሄዳችሁ White House አድጋችሁ እዚህ ቤተ መንግስቱ አካባቢ አድጋችሁ ሄዳችሁ አሜሪካን አሸንፉ ብትባሉ እንደማለት ነው። እና እንግዲህ አሜሪካን በሌላ ቋንቋ ምን ሶማሌ ከአሜሪካ ጋር እንደመዋጋት ማለት ነው። እና የማይሆን ነገር ነው። ያውቀዋል፣ ያንን ቤት ያውቀዋል። ያንን ቤት ስለሚያውቀው አልሄድም። ፈርዖንንም ደግሞ ያውቀዋል። አልሄድም፣ ኧረ እባክህ ሂድ፣ አልሄድም፣ እንደው መናገር አልችልም። ግልግል እሰይ ታውቂያለህ፣ ለማምለጥ ነው ሁሉ። እና እግዚአብሔር ተናደድና ምን ሰበብ ሊገለው ታውቃላችሁ ይህን ታሪክ፣ ሊገለው አሰበ። ከዛ በኋላ ሚስቱ ልጁን ገረዘችና የደም ሙሽራ ብላ እንደምንም ተብሎ አዳነው። ሙሴ እንደዚህ ብትኮላተፍ ባትኮላተፍ ሄደህ እዛው ለመድክበት ቦታ፣ እዛው ያየኸው ኃይል ያየህበት ቦታ ትሄዳታለህ በግድ። አሜን በሉ እስኪ። ክርስቲያን የሚያስፈልገው እንደዚህ አይነት ነገር ነው። ብዙ ጊዜ ወደ ኋላ የሚያስኬዳቸው እንዲያውም አለ በጣም የሚገርም ነገር፣ እንዲያውም እኔ በፈርዖን ላይ አምላክ አድርጌሃለሁ ከገባህ ሂድ እዛ ቦታ አለው። ምዕራፍ 7 ቁጥር 1 ላይ ይህንን ቃል ይናገራል። አይታችሁት ከሆነ እንደውም አድርጌያለሁ። እንደውም በዛን ዘመን የናይል አምላክ ነበረ፣ የወንዝ አምላክ፣ እንደውም ምን ያረኩ እንደዛ ስለሆነ እንደውም ሄደ ገልበጥ። እኔ እግዚአብሔር ለምን ይመስላችኋል እንደዛ የሚላቸው? እግዚአብሔር የሚሰራው እንደዚህ ነው። ምድርም ግዟ ሲል አብረን እንግዛ እንኳን አላለም። የሚገርመው ነገር አሕዛብ በሙሉ በአንተ ይባረካሉ ሲለው አብርሃም አብረን እንባርካቸዋለሁ ወይም እኔ ይባርካቸዋለሁ አይደለም ያለው። አንተ ጋር እግዚአብሔር የሚሰራው በሰው ነው። አሜን። ሄደ ወደ ፈርዖን ቤት። ከዛ በኋላ ምድረ ጠንቋይ ፈርዖን ምን ሙሴን ያውቀዋል፣ ምን ያመጣል ብሎ እኮ ነው። ምድረ ጠንቋይን አመጣለታ። ምን ችግር አለ? እስቲ በላርጋ እኔም ላርጋ አንተም ያም ሲያረግ ያም ሲያረግ ያም ሲያረግ ውድድር ተጀመረ ማለት ነው። የሚገርመው ነገር መጽሐፍ ቅዱስ ሲናገር የሙሴ እባብ ምን አደረገቻቸው ይላል? ዋጠቻቸው። አሜን። ይህ challenge በዚህ ዘመንም እንደዚህ ነው። ስልጣናችሁን ስትጠቀሙ challenge ከበዛ እስከምትውጡት መሄድ አለባችሁ። አሜን። ፈርዖን አለቅም ቢል አለ ይላል መጽሐፍ ቅዱስ አይደለ? ልቡን እያደነደነ በራሱ ማለት ነው። እዛ ላይ context ኡ ምንድን ነው? ፈርዖን እምቢ ባለ ቁጥር ነው እግዚአብሔር ትቶት የሄደው። መጽሐፍ ቅዱስ ሲናገር በአዲስ ኪዳንም ይህን ይናገራል። ለእግዚአብሔር ባልተገዙ መጠን ወይም እግዚአብሔርን ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ ፈርዖን ራሱን አሳልፎ ሰጥቷል። እንደዛ አድርገው ሰዎች በሌላ ቋንቋ ይተረጉሙታል። እና ከዚያ በኋላ ምን አደረገው? Okay፣ ተአምር 1፣ ተአምር 2 ፈርዖን አይለቅም፣ ተአምር 3 አይለቅም፣ ተአምር 4 አይለቅም፣ 5 አይለቅም፣ 6 አይለቅም፣ 7 አይለቅም። ከዛ ሙሴ በቃኝ አለ። እግዚአብሔር ደግሞ አይበቃም። አሜን በሉ እስኪ። ክርስትና ውስጥ የእግዚአብሔር ቃል መገለጥ መጠናችሁ እስከሚጨምር ድረስ፣ እስከምታንበረክኩት ድረስ ያልገባችሁን ነገር መሄድ አለባችሁ። አሜን። ለዚህ ነው ክርስቲያን feeble የሆነው፣ የእግዚአብሔር ነገር ብዙ አልገባንም። ትንሽ challenge በገጠመን ቁጥር ይሄማ በሽታ ይኸው ስንት ዘመኑ እያልን፣ 4 ዓመቴ ነው፣ 9 ዓመቴ ነው እያልን፣ ደም የሚፈሳት ትዝ ትላችኋለች። 12 ዓመት ከዶክተር ዶክተር ከሆስፒታል ሆስፒታል ሄደች ይላል። ከዛ በኋላ ይሄ በዘር የመጣ ነው አይለቀኝም አላለችም። አሜን። የደሟ ምንጭ እስከሚደርቅ ከምንጩ ነው የደረቀው። እግዚአብሔር ይመስገን። እሄድና አለች። አሁንም ሃሌሉያ። ሙሴ የሚያደረገው 8 9 ተአምራት ፈርዖን እስከሚሞት ድረስ ከቤተ መንግስት እስከምትፈጪቱ ቤት ወይም መፍጨት ማለት እስከ በዛን ዘመን ቋንቋ ገረድ ማለት ነው። ቤት የሚፈጩ ሴቶች ስለነበር እስከዛ ቤት ድረስ ለቅሶ በለቅሶ እስኪሆን የፈርዖን በኩር እስከሚመታ ድረስ ነው ሄደው እና የግብፅን የጠንቋዮች ስራ ሁሉ በሙሉ በማዋጥ ማለት ነው። አሜን። በዚህ ዘመንም ያ ትልቅ example ኣችን ነው። ያ ብቻ አይደለም። አሁንም እነ ሙሴ ወይ ውይ ተገላገልን ብለው ቀውጢ ተፈጥሮ ተዘምሮ ምን ተብሎም ከግብፅ የግብፅን ንብረት እንደውም ያ ብቻ አይደለም፣ ሄዳችሁ አሁንም አይበቃችሁም፣ ሄዳችሁ ንብረታቸውን ሴትዮዋን ከአንገቷ ላይ ወርቋን እየመነጨቃችሁ አሜን። አይገርማችሁም? እግዚአብሔር ያደረገው ነገር በዝብዟቸው ወርቆቻችሁን እዛ የእናንተ ዘሮች ናቸው አባቶቻችሁ ለ400 ምናምን ዓመት የሰሩት፣ ሄዳችሁ አምጡ አላቸው። ከዛ በኋላ ሄደው አምጪ ስትላት okay ኧረ እኔ ምን አገባኝ በሰላም ይችልኝ እንጂ ምንድነው ኑሮ በጤና ነው፣ ጎመን በጤና ጎመን በጤና ብለው እያወለቁ ከነ ንብረታ ገንዘባቸውን እያወጡ ሰጧቸው ነው ሄዱ። እግዚአብሔር ውፍ ተገላገልኩ ያለው ሙሴ ሌላ ችግር ቀይ ባህር የሚባል አያችሁ፣ ሰው የሚገጥመው ከዚህ በፊት ተአምራታችሁን ትረሳላችሁ። ፈርዖንን የጣለው እግዚአብሔር ቀይ ባህርን ይከፍላል የሚል ነገር ተረሳና ከዛ በኋላ ወይኔ እግዚአብሔር ለምን አመጣን ማለት ተጀመረ። No አለ እግዚአብሔር። እንዲያውም ይሄ ቃል በጣም ሁል ጊዜ እኔ ከድሮ ነው ይሄን challenge ያደረገኝ እግዚአብሔር። ምን አታርግብኝ፣ አትጩህብኝ። ግን እናንተም እኛ ብንሆን መቼም ጩህ ተብለን እግዚአብሔር ምን ላርግ እያልን እንጮሃለን። እግዚአብሔር ደግሞ አትጩህብኝ። ደስ አይልም እግዚአብሔር? አንዳንዴ ልጆቻችሁን እንደዛ ትሏቸዋላችሁ፣ እባክህ ወደዛ አትጩህብኝ፣ አሁንስ ስንት ዓመትህ ነው ምናምን የምትሉት ማለት ነው። እግዚአብሔር እንደዛ የሚልበት ቀን አለ። የሚገርማችሁ ነገር መጽሐፍ ቅዱስ ለዚህ ነው ኢየሱስ ክርስቶስ በመርከቡ ላይ በጀልባ ላይ በነበሩ ጊዜ ማዕበል ተነስቶ ሊያልፋቸው ይመኝ ነበረ ወይም ይወድ ነበረ ይላል። የሚገርመው ነበር ሊያልፋቸው ሁሉ ነበረ። ኧረ ጠፋን፣ ስንጠፋ አይገድህም ወይ አሉት ይላል።
ስንጠፋ አይገድህም ስትሉ እስኪ እንደው አስቡት፣ እግዚአብሔርን አስቡትና ስንጠፋ አይገድህም ወይ ብትዩ፣ አረ እንደው ይገደኛል ሶፊዬ፣ እንደው ልጅ አይደለሽ ነው አለሽ አንቺ የምጠብቂው። ከዛ ግን እንደዛ አይደለም ያለው። የሚገርመው ነገር ምን አላቸው? እናንተ ምን ነካችሁ? እንዲህ ስንጠፋ ይባላል። ማዕበል ሲገጥማቸው ስንጠፋ አይደለም የሚባለው። ምን እንደሚባለው? ጸጥ በል፣ ዝም በል። አሜን። ጸጥ በል፣ ዝም በል። እግዚአብሔር የተመሰገነ። ይህ ትልቅ ነገር ነው። የሚገርመው እና ሙሴ ለዚህ ነው አትጩህብኝ፣ እስኪ አንድ ነገር አድርግ። በእጅ ላይ አሁንም የድሮ በትር አለ ፈርዖን የጣለው፣ በትርህን አንሳና ባህሩን ክፈለው። That is ትልቅ example ኣችን ነው። ከዛ በትሩን አነሳ፣ ባህሩን ከፈለ። ፈርዖንም መጣ ደግሞ እንደገና በትርህን አንሳ፣ ፈርዖን አስጥመው። እግዚአብሔር እንዴት እንደሚሰራ እዩ። ከዚያ በኋላ ያንም ተሻግረው የምንበላው የለንም፣ የምንጠጣው የለንም፣ ውሃ በምድረ በዳ ውሃ ደረ በሰላም ሀገር የናይልን ውሃ በጠጣንበት ምድር ምን አመጣብን? እዛው ሀገራችን ይሻላል አልነበረም እንደ እናንተ እንደምትሉት ማለት ነው። አንዳንድ ጊዜ አቤት ኢትዮጵያ የሚሉ ሰዎች አሉ። አሁንም የሚገርም ሲሉ no፣ አሁንም አለቱን ምን አድርገው ተናገረው። ምን አለ እግዚአብሔር፣ እሺ ችግር የለም የኔ ልጆች ከግብጽ ያወጣኋቸው መቼስ ምን አደርጋለሁ ይሉኝታ የሚይዙት ቢሆን አፈልቅ። No, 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 no፣ ተናገረው አንተ ራሱ ጋር ስልጣን አንተ ጋር አለ። ከዛ በኋላ በሽታ ደግሞ መጣ፣ የግብጽ በሽታ የሚባል በምድረ በዳ ሰውን ሁሉ ሲጨርስ፣ ከዛ አሁንም ኧረ ምን ነው እግዚአብሔር ሆይ፣ አሁንም ጩኸት፣ ሌላ ጩኸት ተጀመረ። እግዚአብሔርም አሁንም ሌላ solution ምን አለ? የናስ እባብ ስቀልና በዓላማ ላይ አስቀምጠው። ከዛ በኋላ ያንን ያዩ ሁሉ ምን ያደርጋሉ? ይፈወሳሉ። አንድ ነገር አድርግ። ያንንም አደረገ። ከዛ በኋላ ሌላው faith በዚህ በ process ውስጥ የተስፋይቱ ምድር ናት መወረስ ያለባት። በጉዟቸው እንደዚህ እያለ እንግዲህ አለፍ እያልኩ ነው ዋና ዋናው የምናገረው። የተስፋይቱ ምድር ደግሞ በብረት ሰረገላና በግንቦች የታጠረች አገር ናት። ማንም የማይገባባት፣ ብዙ ሀያላን giants የበዙባት፣ የኔፊሊም ልጆች፣ የኤናቅ ልጆች አየናቸው ትልልቅ ናቸው የተባሉባት ማለት ነው። እንዴት ይገባል እዛ ሀገር? እግዚአብሔር ምን አለ? የተገነባውንም ግንብ ቢሆን ምን አድርጉት? እስኪ ዙሩት። ሃሌሉያ አሜን። ዙሩት፣ ዙሩት በእምነት። ከዛ መጨረሻ ላይ ጩሁበት። እናንተ ጋር ስልጣን አለ። አሜን። That's ይሄ ትልቅ ነው። የተስፋ ምድር የሚወረሰው እግዚአብሔር ቃልን ያለውን በማድረግ ነው። አሜን። በዚህ አሁን እመጣለሁ ወደዚህ ወደኛ ወደ New Testament እና ከዚህ ቀጥሎ የነገስታት ዘመን ነው። እንደነ ዳዊት አይነቶች እነ መሳሰሉት ነገስታት በእስራኤል የነገሱበት ዘመን። በነገስታት ዘመንም still challenge ኡ አላለቀም። እንደነ ጎልያድ አይነት ሰዎች still በምድር ላይ ነበሩ፣ አልጠፉም። ስለዚህ እስራኤልን ለማጥፋት የተነሱ ሰዎች ነበሩ። ታዲያ በጎልያድ ፊት ምድረ ወታደር፣ ምድረ ነገስታት እነ ሳኦል፣ እነ ኤልያብ፣ እነ ምናምን ይንቀጠቀጣሉ። 40 ቀን ሙሉ እየመጣ ይላል መጽሐፍ ቅዱስ። የሚገርም ነገር giant የሆነ አንድ ትልቅ ሰውዬ 40 ቀን ሙሉ እየመጣ ይፎክራል። ከዛ በኋላ 40 ቀን ሙሉ ይርዳሉ፣ ይሰሙት ነበር እሱን። ግን 40 ቀን ያልነበረ ሰው ነበረ። አሜን በሉ እስኪ። የሌለ ያልሰማ፣ እንደው ይህ ታላቅ ሰው ምናምን የሚባል ነገር ያልሰማ፣ እሱ አንበሳና ድብ የሚገልልኝ አባቴ እያለ እዛ ሲገድል የኖረ አንድ ሰው በድንገት የጎልያድን ድምፅ ያልሰማ ሰው መጣ፣ ዳዊት። አሜን። እስኪ ወንጭፍና ብጃ ለእግዚአብሔር የተመሰገነ ይሁን። ጎልያድም ወደቀ። ይህ ትልልቅ challenge ነው በህይወት ዘመናችን የሚገጥማችሁ፣ እግዚአብሔር ያላችሁን ነገር እንድትጠቀሙ የሚያበረታታ ማለት ነው። አሜን። ከዛ ቀጥሎ የነቢያት ዘመን ነው። እንግዲህ ከነገስታት ቀጥሎ ነቢያቶች የተነሱበት፣ እንደነ ኤልያስ አይነት ሰዎች የነበሩበት ማለት ነው። እና በነ ኤልያስ ዘመን የሚገርመው ነገር ሰማያትን ኤልያስ ዘግቶ ነበረ። ከዛ በኋላ ለ3 ዓመት ተኩል ሰማይ እንኳን ተዘግቶ፣ ትልቅ እንግዲህ ሰማይ መዝጋት ማለት አስቡት፣ በ3 ዓመት ከምናምን ድርቅ ነበረ በምድር ላይ፣ የሚላስ የሚቀመስ የጠፋበት ማለት ነው። እና በተአምር ካለፉ በኋላ እንዴት ይደረጋል ሰማይን የሚያክል ነገር፣ ኧረ እባክህ ክፈተው እግዚአብሔር ሊባል የሚያስብል ማለት ነው። እና ኤልያስ ምን እንዳለ ታውቃላችሁ? ከአፌ ቃል በቀር በምድር ላይ ምንም አይሆንም ብሎ ነበረ። እሱ ዘጋ፣ እሱ ከፈተው። አሜን። Old Testament እንደዛ ነው የሆነው። እግዚአብሔር ስልጣናቸውን ሲጠቀሙ ሰዎች ይሰራል። ሃሌሉያ።
ከዛ እንደዚህ አይነት ሰዎች ያንን ሁሉ እየረሱ እንደነ ኤልዛቤል አይነት ሰዎች ደግሞ ሲያሳድዷቸው ነበርና የ40 ቀን መንገድ ተጉዞ ሁሉን ነገር በቃ እግዚአብሔር ከአባቶች አልበልጥም። ይኸውላችሁ ክርስትና ቤት ውስጥ ሰውን ሁሉ የሚያደክም ነገር እንደዚህ አይነት ነገር፣ እኔ ከማን እበልጣለሁ? ሁሉም ሞቷል፣ ከእነንትናም እንደዚህ ሆነዋል፣ ከአባቶች አብርሃም ሞቷል፣ እንትኔም ከአባቶች አልበልጥምና እኔንም ውሰደኝ። ውይ ይህ ልብ የሚያደክም ዝለት የሚያዝል ነገር ነው አይደል እንዴ? ምን አለ እንደው ጥቅስ እንኳን ከተፈለገ ማለት ነው። ምን አለ ሰማይ ዘግቼ ሰማይ ከፍቼ አይደል እንዴ መባል ያለበት? አሜን። እንደዚህ እኮ እንደው ከሆነለት እንኳን ምን አለ ስንት ነገር እኔ 3 ዓመት ተኩል ሙሉ ተአምር በተአምር ሆኜ ዘይቱ እዛ ቤት እኮ አላለቀም፣ የሴትየዋ ልጅ ሞቶባት አስነስቼ ምናምን አይባልም? እንዲህ ስንት ነገር እያለ ሰው challenge ሲገጥመው ምን ነው ስንት ነገር የሚጠቀስ እያለ እሱ ምንም ከአባቶች አልበልጥም ለአንዲት ሴት ማለት ነው። እዛ ስትለው ተአምሮችን የሚረሱ ሰዎች ነበሩ። ግን እግዚአብሔር ደግሞ አዎ መቼስ ምን ይደረጋል፣ በምድር ላይ ያለችው ዋና ሰዎች ናቸው ያሳደዱ። መቼስ ኤልያስ መቼስ አንተ ነብይ አይደለህ፣ ይሄን አርገሃል፣ ይሄን አርገሃል፣ ይሄን አርገሃል፣ ይሄን አርገሃል፣ መቼስ ምን አደርጋለሁ ወስድሃለሁ መቼስ ነው ያለው። በመጣበት ወደዛ ተመለስልኝ። አሜን በሉ እስኪ። እግዚአብሔር የሚለው እንደዛ ነው። ብዙዎቻችን የእግዚአብሔርን ቃል በህይወታችን እንረሳለን እና እግዚአብሔር challenge ያደርገናል። እግዚአብሔር ይመስገን። እኛ እቃቃ እንድንጫወት አይደለም እግዚአብሔር የሚፈልገው። ከዛ ቀጥሎ jump ላርግና የነገስታትን ዘመን ወደ አሁንም ነቢያቶችን የነ ኤልያስን ትቼ ወደ ዋናዎቹ ነቢያቶችን ልለፍና ከዛ የነ ኢሳይያስ፣ የነ ኤርሚያስ፣ የነ ሕዝቅኤል፣ የነ ዳንኤል ዘመን መጣ እና እነሱ ደግሞ የሚገርመው ነገር still የብሉይ ኪዳን ዘመን የአንድ ነገር ይመጣል። ሁሉም አሁን የተናገርኳቸው የሙሴን በትር የነሐሱም በሙሉ የሚያመለክተው አንድ ነገር እንደሚመጣ ስለሆነ ነቢያቶቹ በትክክል እንደገና መናገር ጀመሩ። አንድ ነገር ይመጣል የሚል፣ አንድ ንጉስ ይመጣል። እሱ በሚመጣ ጊዜ እርግማናችንን ያስወግዳል፣ በንጹህ ውሃ ያጥበናል፣ አዲስ ፍጥረት ያደርገናል፣ አዲስ ቃል ኪዳን ያስገባናል አሉና ተናገሩ። በሽታችንን ይወስዳል። ትልቅ prophecy ነበር፣ ትልቅ ትንቢት ነበር። እና በዛን ዘመን በነበሩት even challenge እነ ዳንኤል መጽሐፍ ላይ 7 እጥፍ የሚነድ እሳት እንኳን በሚኖርበት ጊዜ እየተረማመዱ በሚያልፉበት ማለት ነው። የአንበሳ አፍ በሚከፈትበት ጊዜ መጽሐፍ ቅዱስ ሲናገር አምላኬ የመልአኩን ልከው የአንበሶችን አፍ ዘጋ። That is እማ አንሞትም የሚል የእምነት መንፈስ ነበራቸው። ለዚህ ነው የዕብራውያን ጸሐፊ ሲናገር በእምነት የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉት። አሜን። የባዕድ ጭፍሮችን አባረሩ። እግዚአብሔር ይመስገን። ነገስታትን ድል ነሱ። የእምነት ሰዎች ናቸው። ተስፋዬ ጋቢሶ ያው የጸሎት ሰዎች ናቸው ብሎ ዘምሮታል። ነገስታትን ያርበተበቱ የእምነት ሰዎች ነበሩ በዛን ዘመን። እንደዚህ አይነት ታላላቅ ሰዎች ማለት ነው። ከዛ አንድ restoration አሁን ወደምመጣበት ነገር ቶሎ ቶሎ እየሄድኩ ነው። አንድ እነዛ ነቢያቶች መጨረሻ ላይ እንደነ ሀጌ እንደነ ዘካርያስ ዘመን የእግዚአብሔር ቤተ መቅደስ ከምርኮ በኋላ እንዲታደስ ሲፈለግ አንዳንድ challenge ኦች በምድር ላይ መጡ። እነሱም እንደዚህ ይላል መጽሐፍ ቅዱስ ብዙ ጊዜ የሚሰበከን፣ አንተ ተራራ ሆይ ይላል በዘሩባቤል ፊት ምንድነህ? እና አንተ ተራራ የሚለውን የ Amplified Bible በቅንፍ ውስጥ ሲያስቀምጠው you human obstacle፣ አንተ የሰው መሰናክል ማለት ነው ብሎ ያስቀምጦታል። እውነት ነው። መሰናክሉ ስደት የሚያስነሱ የቤተ መቅደሱ እንዳይሰራ የሚያደርጉ ነበሩና ማለት ነው። ከዛ ምንድነህ አለና አስወገደው ይላል። እግዚአብሔር ይመስገን። አሜን። በሕይወት ዘመናችሁ ስትሄዱ የእግዚአብሔር ነገር ሲገባችሁ በፊቴ አንተ ምንድነህ ማለት አለብን። እግዚአብሔር ይመስገን። አሜን። የመጽሐፍ ቅዱሱ ሲዘጋ የብሉይ ኪዳንን እንግዲህ በዘካርያስ በኋላ ሚልኪያስ ነው ያለው። አዲስ ኪዳን የሚባለው ወንጌላት መጡ። አራቱ ወንጌላት ማለት ነው። እነዚህ ወንጌላት አሁን እስከዛሬ እስካሁን ያለፍንበትን ነገር ይዘው ወንጌላት ሲገቡ በዋናነት ማለት ማክሰኞ እየተናገርኩ ነበር። አንድ ነገር ይዞ ነው የመጣው ጌታ ኢየሱስ ክርስቶስ ሲናገር ከዚህ በኋላ መንግስተ ሰማያት ምን አድርጋለች? መጥታለች፣ ደርሳለች። That's is at hand። በ King James Bible ላይ at hand ማለት በእጃችን ገብታለች ማለት ነው።
ከዚህ በኋላ የምትጠበቅ አይደለችም። በድሮ ዘመን በጥላ ይህን ሁሉ እስካሁን ያየነው ተአምራት በጥላ ዘመን ሰዎች የሰሩበትን ነው። ስልጣን አንዳንድ ጊዜ እየጠፋ አንዳንድ ጊዜ የሚጠቀሙበት ሰዎች even በብሉይ ኪዳን ዘመን even አንድ ያልጠቀስኩት ኢያሱ ለምሳሌ universe ን የሚያክል ፀሐይን የሚያክል ነገር አቁሞ ነበረ። አሜን። Even በብሉይ ኪዳን ማለት ነው። እና እግዚአብሔር ኢየሱስ ክርስቶስ ሲመጣ ታዲያ መንግስት የሚባል ነገር አምጥቼላችኋለሁ፣ ከዚህ በኋላ የምትጠብቁት ነገር ሳይሆን የምትገዙ መሆን አለባችሁ አላቸው። ሃሌሉያ። እንዳውም አለ በእኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ካያችሁ የእግዚአብሔር መንግስት ወደ እናንተ ምን አድርጋለች? ደርሳለች ማለት ነው አላቸው። አሳያቸው፣ proof እያደረገ ማለት ነው። እና ኢየሱስ ስታዩት ምንም ሳይጎልበት ማለት ነው አሳያችና ወንጌላትን ስታዩ የእግዚአብሔር መንግስት ብለው ነው የሚያጎሉት። በተለይ የእነ ማቴዎስ እንግዲህ እነ ማርቆስ ወንጌል የእግዚአብሔር መንግስት እንደዚህ ናት፣ የእግዚአብሔር መንግስት እንደዛ ናት፣ የእግዚአብሔር መንግስት እንደ ነጋዴ ናት፣ የእግዚአብሔር መንግስት እንደ አሳ አጥማጅ ናት፣ የእግዚአብሔር መንግስት እንደ መረብ ናት እያለ ይቀጥላል። የእግዚአብሔር መንግስት በምድር ላይ ደርሳለች። እና የሉቃስ ወንጌል 17:21 ላይ ሲናገር የእግዚአብሔር መንግስት ከዚህ በኋላ መንግስተ ሰማያት በመጠባበቅ ምን አታደርግም? አትመጣም። ለምንድን ነው እንደዛ ያላችሁ መሰላችሁ? ብዙ ነገር አይሁዶቹ ይጠብቁ ነበረ፣ ክርስቲያኖችም እንደምንጠብቀው ማለት ነው። የእግዚአብሔር መንግስት በመጠባበቅ አትመጣም፣ ጠባቂዎች አትሁኑ። እነሆ ደግሞ እዛ ናት፣ እነሆ ደግሞ እዚያ ናት አይሏትም፣ አትባልም። ለምን? የእግዚአብሔር መንግስት በመካከላችሁ ናት፣ በውስጣችሁ ናት፣ በዙሪያችሁ ናት። The Amplified የ Amplified Bible እንደዛ ነው የሚለው። በውስጣችሁ፣ በዙሪያችሁ ከእናንተ ጋር ሆናለች መንግስቷ፣ የእግዚአብሔር መንግስት መጥታለች አላቸው። ይሄ ሁሉ ከሆነ በኋላ ይህንን ደግሞ ሲዘጋው ወንጌላት ላይ የማቴዎስ ወንጌል እንግዲህ ረጅሙ ከአራት ወንጌል አንዱ እንግዲህ አለ፣ ቅድም እዛ ዘፍጥረት ጋር የነበረውን ነገር ሲመልሰው ማለት እንግዲህ ስልጣን በሰማይና በምድር ያለው በሙሉ ተሰጠኝ። እንግዲህ ይህን ይዛችሁ ሂዱ። ሃሌሉያ። አማኝ የተሰጠው ነገር አለ። በሰማይና በምድር ክርስቶስ የያዘው ስልጣን ለቤተ ክርስቲያን ተሰጥቷል። ሃሌሉያ። Even የማቴዎስ ወንጌል ሲያስቀምጠው ቅድም challenge ሲገጥማችሁ እንዲያውም አለ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ፣ የገሃነም ደጆች አይችሏትም ለዘላለም አለ። ሃሌሉያ። የገሃነም ደጅ በዙሪያችሁ በመንገዳችሁ ሲያጋጥማችሁ የገሃነም ደጅ ለዘላለም አይችለኝም ማለት አለብን። ያንን ቃል ይዘን መነሳት አለብን። ሃሌሉያ። እቤታችሁ አጋጥሟችሁ ከሆነ፣ እቤተሰባችሁ አጋጥሟችሁ ከሆነ ተስፋ መቁረጥ የሚባል ነገር የለም። የእግዚአብሔር መንግስት ወይም የቤተ ክርስቲያን የገሃነም ደጅ የሚባል ነገር አይችላትም። ሃሌሉያ። እግዚአብሔር ለምንድን ነው እንደዛ ያደረገው መሰላችሁ? ያ ድሮ የሚጠበቀውን ነገር በህዝቡ መካከል ሊያደርግ ስለፈለገ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። አይገርማችሁም? The Message Bible ላይ ይላል we have received gifts after gifts after gifts after gifts ይላል። ሃሌሉያ። በጸጋ ላይ ጸጋ ይላል። በስጦታ ላይ ስጦታ፣ በስጦታ ላይ ስጦታ፣ በስጦታ ላይ ስጦታ ተሰጠንና ከሙላቱ ተቀበልን ይላል። የሚገርም ነገር ነው። ይሄ ከገባ ክርስቲያን ይሄ ቢገባው ይገርመኛል። ከሙላቱ ተቀበልን ማለት ምን ማለት ነው? እግዚአብሔር ሙሉ ነው። ያንን ሙላት ይዞ ወደኛ መጣ እና 15 ላይ ዮሐንስ ላይ ሲናገር ይሄንን ይዞ እንግዲህ አለ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ወይኑ ግንድ ላይ ያለው ነገር በሙሉ በቅርንጫፉ ላይ አለ። ወይኑ ግንድ ላይ የተሰጠው ስልጣን ወደ ቅርንጫፎቹ እንዲሄድ ቤተ ክርስቲያን የክርስቶስ አካል ሆና እንድትሰራ እግዚአብሔር ያንን ስልጣን ሰጥቶናል። አሜን። ከዛ ወደ መሴጆች ልግባ። ከወንጌል ቀጥዬ እንግዲህ ሐዋርያት ስራ እንደ ታሪክ መጽሐፍ ነው በመጽሐፍ ቅዱስ። ነገር ግን ወደ ዋናው ነገር እኛ ወዳለንበት የቤተ ክርስቲያን ዘመን ላይ ይህንን ተናግሬ ወደ መጨረሻ እመጣለሁ። የመልእክቶች የሚባሉት በተለይ ከሮሜ እስከ ፊልሞና ያሉት በአብዛኛው ለአሕዛብ ነው የተጻፉት። ከዕብራውያን እስከ ይሁዳ የተጻፉት ለአይሁድ አማኞች ነው። ማለትም ከአይሁድ ወደ ክርስትና ለመጡ እና በመሃል ግን አንዳንድ ያፈነገጡ ጀምረው ወደ መንገድ ጀምረው በደንብ ሳያምኑ የቀሩ አሉ። ብዙ አይነት እንትኖች አሉ እዛ ከዕብራውያን በኋላ ባሉት ላይ ሲበተኑ ስደት ሲነሳባቸው፣ ግን ዋናው የጳውሎስ መልእክቶች ላይ አንድ የሚያጠነጥን ነገር አለ። ያ የሚያጠነጥነው ነገር እንደዚህ ነው። ክርስቶስ እናንተ አላቸው። በተለይ የሮሜ መጽሐፍ በፌት ጠቅሰዋለች። ስለ ስልጣን ሲናገር እንደዚህ ይላል። እናንተ ከዚህ በኋላ አለ ከክርስቶስ ጋር ምን ሆናችኋል? ሞታችኋል። ከክርስቶስ ጋር ተሰቅላችኋል። ከክርስቶስ ጋር ብዙ ጊዜ እኛ መስቀሉ ላይ በጣም ትልቅ ነገር አለን እና ሀዘን መዝሙር እንኳን ስንዘምር ባለፈው ማክሰኞ እኔ ጠቅሼ ነበር ይሄንን እና መስቀል ላይ መስቀል ከተነሳ በቃ ማልቀስ ይቃጣናል። በቃ ማልቀስ ነው የመስቀሉ ነገር ብለን በጣም ነው የሚገርመን እና ሁል ጊዜ መስቀሉ ከመስቀሉ አልወረድንም እና መስቀል ላይ ነን እና መዝሙር ሲዘመር ጥሩ መዝሙር እንኳን ያስለቅሰናል። እኔ ድሮ እንደሚያስለቅሰኝ choir ቆመው ሲዘምሩ ወዳጄ ኢየሱስ ጌታዬ፣ ወዳጄ ኢየሱስ አዳኜ፣ ባለ ውለታዬ፣ ነፍሴ ታክብረው ሁልጊዜ። እዚህ ጋር ቆሜ ደስ ካለኝ በኋላ ደሙ ፈሰሰ እንደ ዋዛ ነፍሴን በነፍሱ ሊገዛ የሚለው ቁጥር ሲመጡ በቃ ምድረ በእንትኑ ያለው በሙሉ ለቅሶ። ከዛ እዛው መስቀሉ ላይ እንዳለን የትም ሳንወርድ ሳንወጣ እዛው አልቅሰን እዛው ቀረን። መጽሐፉ መስቀሉ ጋር ሞትን፣ ከዚያስ ተቀበርን፣ ተነሳን፣ አረግን፣ አሜን፣ አብ ቀኝ ተቀመጥን። ሃሌሉያ! እስኪ አጨብጭቡ ለዚህ። አብ ቀኝ ተቀመጥን ማለት በምድር ላይ ትልቁ፣ በሰማይም በምድር ላይ ትልቁ ስልጣን ያለው አብ ቀኝ ነው። አሜን። እዛ ተቀምጠናል። ሁሉ ከእግራችሁ በታች ነው የሚለው መጽሐፍ ቅዱስ ለዚህ ነው። ክርስቶስ ኢየሱስን ሁሉን ከእግሩ በታች ካስገዛለት በኋላ ለቤተ ክርስቲያን ሰጠው። እርሷም ሁሉን በሁሉ የሚሞላ የእርሱ ምንድናት? አካሉና ሙላቱ ናት ይላል። እርሱ የቤተ ክርስቲያን ራስ ነው። ራስ ብቻውን አይገዛም ማለት ራስ ብቻውን ይገዛል እንዴ? ድሮስ ክርስቶስ ምን ይሰራለታል? ስልጣን ትቶታል እንዴ የመጣው ለኛ ብሎ ማለት ነው እንጂ እሱ ለኛ ሲባል ነው ያ ሁሉ ችግር የመጣውና ከዛ በኋላ ሁሉን ከእግሩ በታች አስገዛለት። ለክርስቶስ የተገዛው ነገር ለቤተ ክርስቲያን ይገዛል። አሜን። ለክርስቶስ ሞት ተገዝቷል፣ በሽታ ተገዝቷል፣ እርግማን ተገዝቷል፣ ድህነት ተገዝቷል። ሃሌሉያ። ድካም ተገዝቷል። ያልተገዛ ነገር ካለ ጥቀሱ። ያ ሁሉ ተገዝቷል። That is authority፣ ስልጣን ነው። ይሄ ተሰጥቷል፣ ለእኔ ተሰጥቷል፣ ለእናንተ ተሰጥቷል። አሜን። That is የመሴጆች ሁሉ ብትጨምቋቸው እንደዚህ ነው የሚያወጡት። ይሄ ሁሉ የሚወጣው ለዚህ ነው። ከዛ ያ ብቻ እኮ አይደለም። እግዚአብሔር ስታስቡት እዛ ሰማይ ጥግ ያለ ይመስላችኋል። ለክርስቲያን ግን እንደዛ ያለ መጽሐፍ ቅዱስ የክብር ተስፋ ያለው ክርስቶስ በየት ነው? በውስጣችሁ ነው። የሚገርም ነገር እኮ ነው። ለአለቅነትና ለስልጣን ሁሉ ሆናችሁ ቆላስይስ 1 ላይ 2 ላይ ሲናገር ተሞልታችኋል። አሜን። ያ ብቻ አይደለም አለ። እንደዚሁም በበረከቶች ሁሉ ተባርካችኋል፣ በመገረፉ ቁስል ተፈውሳችኋል። ይህ የመልእክቶች ሁሉ ራስ ነው። አሜን። አማናቆመው ማለት ነው። ትናንትና እየተናገርኩ ነበረ። እንደዚህ አይነት ችግር ሲገጥም የገጠማቸው ትልልቅ ሰዎች ነበሩ በቤተ ክርስቲያን ታሪክ ውስጥ። ለምሳሌ እንደነ ጆን ጅሌክ የመሳሰሉ ሰዎች። ጆን ጅሌክ ማለት South Africa የነበረ ትልቅ ሰው ነውና ቤተሰቦቹ በሙሉ በበሽታ ሲሞቱ ያይ ነበረ እና እህቱም ስትሞት ወለ ቤተሰቦቹ እንዳሉ ብዙ ሰዎች በቤት ውስጥ ሲሞቱ ሲያይ በቃ ይሄ የበሽታ ነገር ምን ይደረግ ምንም ችግር መፍትሄ የሌለው ነው ብሎ ዝም አይደለም ያለው። ምን እንዳደረገ ታውቃላችሁ? ይህ ነገር solution አለው፣ ይህንን ነገር መበቀል አለብኝ ብሎ ተነሳ። አሜን። That is the right attitude ለክርስቲያን ማለት ነው። ከዚያ በኋላ ያ ጆን ጅሌክ በጣም በሚገርም ሁኔታ በምድር ላይ ታላቅ የፈውስ አገልጋይ ሆነ። Germ ኡን እያዩ ከፈለጋችሁ ይሄ ገዳይ የሆነው deadly germ ከፈለጋችሁ እጄ ላይ ውጉት እያለ እጁ ላይ እያስወጋቸው ነበረ እና ዶክተሮች እጁ ላይ ሲወጉት ሴሉ ገብቶ እሱ እጁ ላይ ሲደርስ ይሞታል፣ እያዩት ማለት ነው በማይክሮስኮፕ። አሜን። ይህ የትንሣኤው ኃይል በሰውነት ውስጥ ነበረ፣ እንደ ኤሌክትሪክ ማለት ነው፣ ያቃጥላል በሽታን። ሃሌሉያ። እንደዚሁም እንደ አሌክዛንደር ዶዌ የሚባል ሌላ አንድ ትልቅ እግዚአብሔር ሰው ነበር። የቤተ ክርስቲያን አባሎች ሁሉ በበሽታ እየሞቱ ነበር አውስትራሊያ ላይ እና that is መጨረሻ ላይ እሱ ለዚህም solution አለው፣ ይህ የምነግራችሁ ቃል ማለት ነው።
ሃሌሉያ። እንደዛ ብለው ሰዎች መነሳት ጀመሩ። እና ችግር ተስፋ አስቆርጧችሁ ከሆነ በበቀል ተነሱ። That is the right attitude. አሜን። ችግር የሚመጣው ደግሞ ደጋግሞ attack የሚያደርጋችሁ ለምን እንደሆነ ታውቃላችሁ? ሊያዝላችሁ ነው። በዙሪያችሁ የምታዩት የምትሰሙት ነገር ወሬው ሁሉ የሚያስፈራ አይደለም የሚባለው። በየቲቪው ሰሙ ካንሰር ነው፣ እንትን ነው፣ በሽታ ነው፣ አገር ነው፣ gay ነው፣ ምናምን ነው። No፣ እግዚአብሔር ይመስገን ይሄ ትንሣኤው ኃይል still ይሰራል። ቅድም ኢየሱስ እንዳለው ማለት ነው። ያጣችሁት ነገር ከዚህ በፊት ካለ ቤተሰባችን ውስጥ ያጣነው፣ ህይወታችን ላይ ያጣነው ነገር በዚህ ምድር ላይ 100 እጥፍ ብሏል ኢየሱስ። በሚመጣው ዘመንም የዘላለም ሕይወት የማያጭድ ወይም የማይቀበል የለም አለ። ሃሌሉያ አሜን። That is what authority means። ልክ እንደ አንድ ፖሊስ የአገሪትን የአንድን ሀገር ስልጣን ወክሎ ቆም ካለ ቢያብለጨልጭብሽ አሁን ሶፊ እኔ ምን ይቺ ደግሞ አትይም እኮ አይገርምሽም? እንጂ እንደው ብትገጥሚ እኮ ትደቁሽ እና authority እንደዛ ነው። እንደዚህ በምድር ላይ የሚያስፈራሩን ነገሮች ያልገባቸው ክርስቲያኖች ክርስትናን ባህል ስላደረግነውና እንደዚሁም እንዳልኳችሁ ስለዛልን ማለት ቤተክርስቲያንን ችግር አዝሏታል። Individually አዝሎናል። አንዳንዴ በድህነት፣ አንዳንዴ በበሽታ፣ አንዳንዴ በሌላ ዝለን ዝለን እንደገና በዛ በትንሳኤው ገና አልነቃንም። የትንሳኤውን ህይወት ግን ይዞ ለሚነሳ ሰው ማሸነፍ ይቻላል። አሜን። ማሸነፍ አሁንም ይቻላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንድ ነገር ብዬ ወደ መጨረሻ እመጣለሁኝ። አሁን በተናገርኩበት ቦታ ላይ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የተናገራቸው ታላላቅ ነገሮችን እንዴት መጠቀም አስቸጋሪ ነገሮችን ሲናገር እንደዚህ አለ። እንደ ተራራ ትልቅ የሆነባችሁ ነገር ሲያጋጥማችሁ አለ፣ ተራራ ሆይ በሉት ነው ያለው። ምን ነው መቼም እኔ ክርስቲያን በመሆኔ የማይገጥመኝ ነገር የለም ነው የሚባለው። አንተ ተራራ ሆይ ምንድነው? ያ ብቻ አይደለም፣ ደልዳላ ሜዳ ትሆናለህ። እሱ የዘሩባቤል ነው። እሺ፣ በኢየሱስ ዘመን ወደ ባህር ተወርወር። አሜን። ጌታ ይመስገን። ተራራን የሚያክል ነገር እንዳትገኝ ማለት እኮ ነው ለዘላለም። ወደ ባህር ከዚህ ካለብህ ፎቀቅ በል ብቻ አይደለም፣ ወደ ባህር ተወርወር ተነቅለህ ካለህበት። አሜን። ይህ ተራራ የሚለው ነገር በምድር ላይ በእነሱ ቋንቋ ምን ማለት ነው? በምድር ላይ የማይሸነፍ ትልቅ ችግር ማለት ነው። ያ እንኳን ሲገጥማችሁ ተራራዬ መቼም አንድ ቀን መንግስተ ሰማያት ስሄድ አርፋለሁ አይባልም። አሜን። ጌታ ይመስገን። ተነቅለህ ብዙ ነገሮች አሉ። እኔ እንደዚህ ልትነቅሏቸው የሚገቡ። እንደዚሁም ሌላ ምሳሌ ሰጠው፣ ሾላ ዛፍ የሚል። የሚገርማችሁ የሾላ ዛፍ አይታችሁ ታውቃላችሁ አይደል? በቲቪም ቢሆን እንግዲህ አንዳንዶቻችሁ የሾላ ዛፍ የሚገርም ዛፍ ነው። እኔ አይቼ አውቃለሁ። እዚህ ዛፉ ተተክሎ ከሆነ ስሩ እዛ parking lot ጋር ይደርሳል። በቃ ይነባበራል። ደግሞ አንዱ ስር በአንዱ ስር ላይ ነው እና ችግር እንደ ሾላ ዛፍ ሲሆን ሾላውን ዛፍ መቼም ዛፍ እግዚአብሔር የፈጠረው የተከለው አንድ ቀን በራሱ ጊዜ ይነቀላል ነው በሉት ያለው። ምን በሉት አለ ፌትዬ? አሜን። ተነቅለህ ሂድ። እግዚአብሔር የተመሰገነ ይሁን። ተነቅለህ ሂድ በሉት። እንደ ሾላ ዛፍ ደግሞ ስር የሰደደ አንዳንዶቻችሁ ጋር እንደዚህ አይነት ስር የሰደዱ ነገሮች አሉ። ብዙ አመታቸው ነው፣ 10፣ 20፣ 30 አመት እና ስር ስለሰደዱ በቅለዋል። በቃ በቤታቸው ተመችቷቸው ቁጭ የሚሉ አንዳንድ ችግሮች እንደዚህ ናቸው። በብዙ ሰው ቤት ተመችቷቸዋል። በቃ ደልቷቸው ቁጭ። ከዛ ሲያዩዋቸው አንዱ ስር በአንዱ ስር ላይ ይነባበራል። ሾላን ዛፍ ዝም ካላችሁት እንደዛ ነው የሚሆንባቸው። የሚገርመው ነገር ስሩ ሌላ ስር ይጨምራል። አይገርምም? ትንሽ በሽታ ከሆነ ያስቸግራችሁት ከዛ ደግሞ በድህነት ይዞ ይመጣል እሱ። ከዛ ደግሞ ድካም ይዞ ይመጣል። ከዛ ደግሞ ሌላ ነገር ይዞ ይመጣል። ተስፋ ያስቆርጣችኋል እንደዚህ አይነት ነገር። No። ኢየሱስን ታስታውሳላችሁ። የበለሲቱ ዛፍን አያትና ይላል። ውይ እቺ ደግሞ አጓጓችኝ። ምን አይነት ነገር ነው? በለስ ድሮም ያው ነው ባህሪው ነው። በምድረ በዳ በቅሎ በለስ አይደርቅም። ታውቃላችሁ? የበለስ ዛፍ በምድረ በዳ ኑሮ ነው መኖሪያው አይደል እንዴ? በለስ ምድረ በዳ ቁጭ ብሎ ይቆልቋል። በለስ የሚባሉት ምንም አይደርቁም። እና ኢየሱስ የሆነ ምን ይደረጋል ምናምን ያለው አንቺ በለስ ለዘላለም ድረቂ ብሎ ረገማት ይላል። አሜን። ስልጣን ማለት ከዚያ በኋላ ደቀ መዛሙርቱ ሲሄዱ ይላል፣ አቤት ጌታ ሆይ የምትገርም እኮ ነህ አንተ። እኛ እንደምንዘምረው ማለት ነው። ጌታ እኮ ይችላል። ውይ ጌታ የኔ ጌታ ምን ይሳነዋል አምላኬ ብለን አሉትና ከዛ በኋላ ጌታ አዎ እኔ ጎበዝ ነኝ ምናምን አይደለም ያለ። አቤት ምን ያላቸው? ይቺ እኮ ነው እውነት እውነት እላችኋለሁ ለእናንተም ቢሆን ትደርቃለች። አሜን በሉ እስኪ። ለእናንተም ቢሆን መጽሐፍ ቅዱስ ላይ ጴጥሮስ በሚቀጥለው ቀን ሲያዩዋት ከስራዋ ደርቋ አዩዋት ይላል። እናንተ አሁን ይሄ ሰይጣንና ስራውን በቤታችሁ ተነቀል ብትሉት ምን እንደሚሆን ታውቃላችሁ? ምናልባት የዛን ቀን ያልተነቀለ ይመስላችኋል፣ ግን ተነቅሏል። ከስሩ ስለሆነ የደረቀው ዛፍ ከስሩ ከደረቀ አንድ ቀን አይደለም የሚደርቀው ያለ ይመስላችኋል። ጠውለግ እያለ ግን ይደርቃል። ከስሩ መርገም አለብን። እግዚአብሔር ይመስገን። አሜን በሉ እስኪ። ሃሌሉያ። ብዙ ያልተረገሙ ያልተነቀሉ ነገሮች ለምን እኛ ቤት ይኖራሉ? እኛ ህይወት ውስጥ መኖር የሌለባቸው መጽሐፍ ቅዱስ ነገር እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። አሜን። እግዚአብሔር ቤተ መቅደስ ውስጥ የሚቀመጥ እግዚአብሔር ብቻ ነው። አሜን። ለዚህ ነው ኢየሱስ ቤተ መቅደስ ውስጥ ሸቃጭ፣ ነጋዴ፣ ሸቀጣ ሸቀጥ ያመጡ፣ ጠረጴዛ የደረደሩ ነገሮችን ከቤተ መቅደስ በጅራፍ አቤት አይገርማችሁም? እሺ አሜን በሉ እስኪ። በጅራፍ ወዳጄ፣ ይሄ የፍቅር እናንተ የምትሉት ምንም አይነካም። በእያንዳንድሽ ሃሌሉያ አሜን። That is what Christianity means። ሰይጣንን ካያችሁ በጅራፍ ነው። ሃሌሉያ። ትክክለኛ ክርስትና ማለት እንደዚህ ነው። እውነት ለስብከት እኮ አለማቸው። እኔ የማደርገው ከድሮም ጀምሬ ያደረኩት ነገር እንደዚህ ነው። በቃ that is it። እግዚአብሔር ቃል ላይ መገለጡ ሲመጣላችሁ የምታባረሯቸው ነገሮች አሉ። ከስሩ ይደርቃል የምታዙና ዛሬ የዶዲ ኦስትን የጆል ኦስትን እናት share አድርገው ነበረ የሆነ የእነሱን church እንትን birthday ዋ እየተከበረ ማለት ነው። Birthday happy birthday በሏት የሚልና የሚገርመው አሁን 34 ዓመቷ ዶክተሮች የሰጧት 2 ሳምንት ነው ሆስፒታል ውስጥ። ይህን እንደ orange የሚያክል ነው ካንሰሩ ሰውነቷ ላይ ማለት ነው። እና ምን እንዳለች ታውቃላችሁ? ልክ አለች ዶክተሮቹ chemo ም ምንም ነገር ማድረግም አይቻልም፣ የት እንደተፈጠረም ነገሩ ሲጀምር የት እንዳለም አይታወቅም፣ ተስፋ የለሽም፣ 2 weeks ምናልባት በምድር ላይ የምትኖሪው። 89 pounds ሆና ሆስፒታል 20 ምናምን ቀን ቆይታ ወጣች። ከዛ በኋላ እንደዛ እንደሆነች ባሏ ይዟት በሂውስተን ማለት እንግዲህ በአሜሪካ ውስጥ ሁለተኛው ከተማ ነው busy በመሆን መንገዱ ራሱ እና በ 5 PM traffic በቤታቸው እንደምንም ገቡ። That night አለች እና ባሌ ካንሰሩን ረገመው አለች። እግዚአብሔር የተመሰገነ ሃሌሉያ። ረገመውና ጌታ ይመስገን። ከዛ በኋላ ከውስጧ ደርቋል ብላ ተነሳች። ስራዋን ቀጠለች። ከዛ በኋላ አለሁ እያለ ሲነግራት no የለህም፣ እግዚአብሔር ይመስገን። ከዛ በኋላ የለህም አለችው። Doctors እንደዚህ ብለውሻል፣ no እነሱ ይበሉ እኔ ሌላ ሚስጥር አለኝ አለችና 40 የፈውስ ቃሎችን አወጣች። ከዚህ ውስጥ ትልልቅ ሰዎች አገልጋዮች ጸለዩላት። ከዛ ብዙም አንዳንድ ምልክቱ ሲመጣባት no አሁንም ከዛ 40 ጥቅስ ይዛ 3 ዓመት ሙሉ ታነበው ነበር። የሚገርማችሁ ነገር she's cancer free ለ34 ዓመት። ያን ጊዜ 45 48 ዓመቷ ነው። አሁን 80 ቤት ገብታለች። አሜን። በምድር ላይ ማት ታሪክ ልነግራችሁ እችላለሁ። የእግዚአብሔርን ቃል ተጠቅመው እንደዚህ proof ያደረጉ ማለት ነው። እኛ በመጠኑ አድርገነዋል፣ ግን ከዛም የባሰ ነገር ያደረጉ አሉ። የእግዚአብሔር ቃል የሚሰራ ስለሆነ አሜን። ስልጣን መጠቀም ማለት እንደዚህ ነው። Challenge ሲገጥማችሁ አሁን ቅድም እንደተናገርነው እርግማን የሚባለው ነገር በህይወታችን እንዲኖር እግዚአብሔር አይፈቅድምም፣ ዋጅቶናልም፣ ዋጋም የተከፈለበት ነገር ነው። ያንን ለዘላለም ተነቀል እያልን ማባረር አለብን። ሌላው challenge ሰዎች የሚነቅፉን ነገር ይንቀፉን፣ ምንም እሱ ምን ያመጣል እሱስ ቢሆን አሜን። እሱን እያሸነፋችሁ ትሄዳላችሁ ነው ያለው ጌታ። አሜን። That's it, that's what Bible በትክክል ያስቀመጠው ነገር እንደዛ ነው። የእግዚአብሔር መንግስት ምን አያረጓትም ይላል። ቅድም እንዳልኩት የገሃነም ደጆች አይችሏትም አለ። የገሃነም ደጆች ግን አሉ እኮ። የሚገርመው ነገር በዙሪያዋ ስለነበሩ ነው እንደዛ ያለው። ግን አይችሏትም ማለት resist አያረጓትም ማለት ነው። በእንግሊዝኛ እንደዛ resist አያረጓትም ማለት ሞክረዋል፣ ከፊት ለፊቷ ይጋፏታል። ግን መጽሐፍ ቅዱስ እንደዚህ ይላል፣ ከመጥምቁ ዮሐንስ ዘመን ጀምሮ መንግስተ ሰማያት ትገፋለች። እንግዲህ ትገፋለች ነው፣ እኛ ብዙ ጊዜ ትገፋለች። That's the right word። ባለፈው ዳኒ ነው ይሄን፣ እንደውም ዳኒ ፋሲክ advance ታረጋለች ነው እንግሊዝኛው። ምን ማለት ነው? የእግዚአብሔር መንግስት እዚህ ጀምራ ትሰፋለች። በዙሪያዋ ደግሞ ግፈኞች የሚናጠቋታልና ለምንድነው የእግዚአብሔር መንግስት ላይ ጠንካራ ሆናችሁ መነሳት ያለባችሁ? የሚቃወማችሁ ነገር አለ። ሰይጣን እንደተሸነፈ ስለገባው resist ሊያደርጋችሁ ይፈልጋል። እኔ እኮ አሁን የምድር አምላክ ነኝ ምናምን እያለ ማለት ነው። That is ሰይጣን ያን ጊዜ ክርስቶስ ከምድር ሲነሳ ስልጣን ሁሉ በሰማይና በምድር ተሰጠኝ ያለ ቀን በእኛ ህይወት ላይ ለዘላለም ስልጣን እንዳይኖረው ተደርጓል። አሜን። The only thing እዛ ዓለም ውስጥ የያዛቸውን ሰዎች ማድረግ ይችላል። ለእኛ ግን ለዚህ ነው ዲያብሎስን ተቃወሙት ከእናንተም ጋር ይኖራል አለ፣ ይሸሻል። ሃሌሉያ። That is what it means. That is the ትክክለኛ የመጽሐፍ ቅዱሱ approach እንደዛ ነው። አሜን ሃሌሉያ። እስኪ እንቆምና እናውጃለን። ሃሌሉያ Jesus። እስኪ ሁላችንም እንደዚህ እንላለን። እኔ እንላለን ከእግዚአብሔር ተወልጃለሁ፣ ዓለምንም አሸንፌያለሁ፣ ኃጢአትን አሸንፌያለሁ፣ ሰይጣንን አሸንፌያለሁ። ሰይጣን ከእግሬ በታች ነው። ሃሌሉያ። በሽታ ከእግሬ በታች ነው። እርግማን ከእግሬ በታች ነው። ድህነት ከእግሬ በታች ነው። ሃሌሉያ። የገሃነም ደጅ ከእግሬ በታች ነው። ሃሌሉያ። ምን እንደሚል ታውቃላችሁ መጽሐፍ ቅዱስ? እግዚአብሔርም ፈጥኖ ሰይጣንን ከእግራችሁ በታች ምን ያደርገዋል? እስቲ በሉት፣ ይቀጠቅጠዋል። That's the right እግዚአብሔር ያስቀመጠልን ነገር። ትዝ ካላችሁ እባብ እንግዲህ የመጀመሪያው አሳሳች እባብ ነበርና እባብን ለመግደል ትክክለኛው አገዳደል ጭንቅላቱን መቀጥቀጥ ነው። እባብ ሲገደል አይታችሁ ከሆነ ወገቡን ብትገሉት፣ እባብ ብትመቱት ወገቡን ብቻ ከሆነ የመታችሁት እባብ አይሞትም። ስለዚህ የገጠር ሰዎች እንኳን አይታችሁ ከሆነ እባብን የሚገል ጭንቅላቱን ቀጥቅጠው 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 ከዛ በኋላ ጅራቱ ይላወሳል፣ ያለ ይመስላችኋል፣ ግን ተነስቶ መሄድ አይችልም። አሜን ሃሌሉያ Jesus። ኢየሱስ ክርስቶስ እንደዚህ ነው፣ አለቅነትና ስልጣናትን ድል ነስቶ አሜን እያዞረ አሳያቸው ይላል። እና ሰይጣንን paralyze አደረገው። የሚኮንናቸውን paralyze፣ ያሸንፋቸውን paralyze አደረገው። Paralyze የሆነ ነገር መፍራት የለብንም። አሜን። That is authority፣ ስልጣን ማለት ይሄ ማለት ነው። ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናነግስሃለን በዚህ ምሽት ጌታ እግዚአብሔር አባት ሆይ ለእኛ በፍቅር ምክንያት ለልጆችህ ሳትደብቅ ሳትነቅፍ ስለሰጠን ስልጣን እናመሰግናለን። Share ስላደረግከን እናመሰግናለን። ይህ ልጅህ የሞተበት ዋናው ምክንያትም ስለሆነ ራስ ቤተ ክርስቲያንን restore ማድረግ ስለሆነ ወደ ነበረችበት position፣ ወደ ነበረችበት ወደ ገዥነቷ ቦታ ማምጣት ስለሆነ እናመሰግንሃለን። እግዚአብሔር አባት ሆይ በሰማይና በምድር ያለውን ነገር ለማስታረቅ በእኛ ውስጥ ስላስቀመጥክ፣ ገና ወንጌል ስለምንሰብክ፣ በዚህ አገር ራሱ ባለንበት ምድር ማንም ስለማያስቆመን እናመሰግንሃለን። አሜን በሉ እስኪ። ታውቃላችሁ መጽሐፍ ቅዱስ ምን እንደሚል? ኢያሱን እንደዚህ ያለው እግዚአብሔር በሕይወቴ ዘመን ሁሉ ማንም አይቋቋምህም። እስኪ እንደዚህ በሉ፣ በሕይወቴ ዘመን ሁሉ ማንም አይቋቋመኝም። ሃሌሉያ። በጌታ በኢየሱስ ስም አሜን። ሃሌሉያ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።